እኔን ዛሬ በእውነት ጥያቄ ሆኖብኝ ነው። እውነት አርግዛ ነው? ማን ያስረግዛው? ብሩክም ደግሞ
እውነት አርግዛ ነው? ማን ያስረግዘው? ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች ሰላማችሁ ብዝት ትርፍርፍ ይበልልኝ። ቀልዱ ቀልድ፣ ለቀልድም ጊዜ አለው፣ ለቁም ነገርም እንደዛው ጊዜ አለው። ቤተሰብ፣ እኔ ቪዲዮ መስራት አልፈልግም። ነገር ግን እንደዚህ አይነት አስጠሊታ የማይሆኑ ነገሮች share ሲደረጉ መልስ ልንሰጥበት፣ አፋቸውን ልናስዝ ይገባናል። እና ይቺ ሴትዮ በፊት ላይ ሩታን ነበረ የምትሰርባት። አሁን ደግሞ ወደ ሀይሚ፣ በሩታ በጣም ትቀናለች። በሩታ በጣም ነው ቪዲዮ የምሰራባት ደጋግማ። አሁን ደግሞ ወደ ሀይሚ ዞረች። እንግዲህ የሀይሚን ቅስም ለመስበር ለመሰባበር እንግዲህ ሰምታችኋላ ምን እንዳለች። ሀይሚ የጠፋችው አርግዛ ነው፣ ቪዲዮ ስሪ ተብዬ ተገድጄ ነው ይሄ ቪዲዮ የምሰራው ምናምን እያለች ነው። እና ስለ ብሩኬና ስለ ሀይሚ ስሪ ተብዬ ነው የምሰራው እያለች ነው የምትበጠረቀው። ምን ያክል እርግጠኛ ነሽ ደግሞ? እኔ አንድ ነገር ልንገርሽ፣ ሀይሚ በጣም ክብሯን የምትጠብቅ እንደገና ደግሞ የሆነች ቅማም ስለሆነች ትቀኑባታላችሁ። በቃ ራሷን ስለምታስከብር ለሰው ደራሽ ስለሆነች በጣም ስለምትቀኑባት፣ አሁን አንቺ ሀይሚ ማለት ለአንቺ ልጅሽ ናት፣ አንቺ ደግሞ እናት ነሽ። ይሄ ነገር ሆኖ ቢሆን የልጁን ገበና እናት ይሸፉናል እንጂ እንዴት TikTok ላይ መጥቶ እውነት እንደዚህ ሆና ነው እንደዚህ ሆና ነው ብሎ ስለ ልጁ መጥፎ ነገር ያወራል? እናት ምን ሆነሽ ነው አንቺ ሴትዮ? በጣም ተረጋጊ እንጂ። ሩታን ነበረ ቁጭ ብለሽ ስትሳደብ የምትዩ አፍሽ እንትን እስከሚል ድረስ። አሁን ደግሞ ወደ ቅማሟ ዞርሽ አይደለም? እንደዚህ አይሳካልሽም። በጣም ነው የሚያስጠላብሽ። እናት እንደ እናት ሲሆን ነው። ገና ለገናው አሁን ምንድን ነው ያለችው እሷ? የሁሉንም share ታደርጊያለሽ አለች። የፍቅርዬን share አድርግሽ አታቂም። የፍቅርዬ ደጋፊ ናት መሰለኝ እሷ ማለት ነው። መብቷ እኮ ነው። የማንን የፈለገችውን share የማድረግ የፈለገችውን support የማድረግ ሀይሚ መብት አላት። አንቺ ብለሻት አይደለም የምታደርገው። እሷ ህሊናዋ ፈቅዶላት ማድረግ የለባትና ማድረግ የሌለባትን ነገር ታውቃለች አይደለ? ይቺ ልጅ አንቺ ማን ነው ጠበቃ ያቆመሽ እዛ ጋ? ምን አገባሽ ስለሷ እንዴ? አሁን ይሄንን እንደዚህ ብላችሁ የመጣችሁት ኢትዮብ ላይም እንደዛ ተብሎ ተወርቷል እያለች ነው። እኔ ኢትዮብ ላይ አላዩም፣ ቤተሰብ ያዩበት ቦታ የለም። አይቻለሁ ብዬ ማውራት አልችልም። ስለ እውነት ለመናገር ያክል ቢወራስ አንቺ ኢትዮብ ላይ ብታይ አንቺ ዝም ብለሽ ማለፍ ነበረብሽ። ትልቅ ሰው አይደለሽ እንዴ? እኔ ይሄ ነገር የተደረገው ቤተሰብ ይቺ 2 ቀን 3 ቀን ሀይሚ ስለጠፋች የሀይሚን አንገት ለመስበር በቃ ሌለ ለማሸማቀቅ የበለጠ ሚዲያ ለማጥፋት ያደረጉት ነገር እንጂ ታውቃላችሁ፣ ይሄ ነገር በፍጹም አይፈጠርም፣ ሊሆንም አይችልም። ገባችሁ? ግን በቃ በለጥ የእሷ ስም ብቻ ነው አሁን በቃ የገነነው የሀይሚ ስም። አሁን እንዴት አድርገን ከሚዲያ እናስጠፋት ይችል ልጅ፣ እንዴት አድርገን ስሟን እናጥፈው ነው። ምክንያቱም በሁላችንም አንደበት ውስጥ ያለች ስለሆነች በቃ በሁሉም ዘንድ ተወዳጅ ናት። ገባችሁ? እንዲህ ሴጣን ምን ሰርቶ ይብላ? ሴጣን ምን ሰርቶ ይብላ? ቅናት እኮ ነው ይቺ ሴትዮ አሁን ቅናት ነው። አሁን ወደ ሀይሜ የዞረችው በሩታና ላይ ነበረ። አሁን ደግሞ ወደ ሀይሜ። ሰው እንደዚህ ቀናል? በፈጣሪ ስም እኔማ ማለት ነው በጣም ነው ያፈርኩብሽ። ትልቅ ሰው ሲቀል በዚህ ልክ፣ ትልቅ ሰው ሲወርድ በዚህ ልክ እኔ አይቼ አላቅም። ባለፈው ለታም በሩታ እንደዚህ የሆነ የሆነ ነገር ስትይ እንደዚሁ እኔ መልስ ሰጥቼሽ ነበረ። አሁን ደግሞ በቃ በምንወዳት በምንሳሳባት በሀይሚ መጣች ጭራሽ ማለት ነው። ጭራሽ ሲያምርሽ ይቅር። አሁን ያልሽውን ነገር እንዳትደግሚው። ስሙ ቤተሰብ ወገኖቼ፣ እኛ እኮ ማለት አብዛኞቻችን ቅናታሞች ነን። በእውነት ቅናታሞች ነን። ሰው ሲያልፍለት፣ ሰው ሲበልጠን፣ ሰው የሆነ ቦታ ሲደርስ አንወድም። የራሳችንን ያለንን ነገር ራሱ ማመስገን አናቅም። የምር ስለ እውነት እውነት እኔ እንጃ፣ እኔ በእኔ ስር ያሉ ሰዎች ቢለወጡ ቢያገኙ ቀድሞውኝ ራሱ ቢሄዱ እኔ ምንም አይመስለኝም። ምክንያቱም የእኔ የተጻፈልኝ ነገር አለ፣ ፈጣሪ ያስቀመጠልኝ ነገር አለ። አሁን እኮ ይችሊ ስለምን በለጠችን? ስለምን በሚዲያ ስሟ እንደዚህ ለምን ተጠራ? ስለምን የእሷ ስም ተጠራ? እንደዚህ ለምን ነገሰ? በማለት በመናደድ ጭራሽ ስሟን እንትና ሞራኗን በቃ ለመንካት እሷን ዝቅ ለማድረግ ይሆናል ከሚዲያ እንድጠፋ ለማድረግ የተደረገ ነገር እንጂ።
በፍጹም ቤተሰብ እንደዚ አይነት ነገር እኮ አይፈጠርም። በቃ ይቺ ክፍተት፣ ይቺ የጠፉባትን ቀን ይችን ክፍተት ተጠቅመው በቃ ስሟን ለማጥፋት የተደረገ ነገር። እንደዚህ አይነት ነገር ስሰሙ በፍጹም እንዳታምኑ፣ ሊሆንም አይችልም በጭራሽ። በቃ ገባችሁ? እናንተ የሆነ ሰው የሆነ ደረጃ ከደረሰ ያን ነገር ካወቃችሁ አይደለም እኛ ራሱ እኛ ያንን ሰው በርታ በርታ የሆነ ቦታ ካደረስ ነው እንደገና ደግሞ መለወጡን ስናይ መልሰን የምንቀና ሰዎች አለን። No፣ መሆን የለበትም። እንዲሁም የዛ ሰው መለወጥ የዛ ሰው ማደግ ሊያስደስተን ነው የሚገባው። ለምን የውሸት ድጋፍ እናደርጋለን ታዲያ? ይቺ ሴትዮ አሁን ቁጭ ብላ በቃ እናት ናት፣ የልጆች እናት ናት። ስለ ልጆቿ ገበና እዚህ ጋር ቁጭ ብላ ታወራለች። አሁን ሀይሚ ልጇ ናት፣ ፍቅርዬ የሚያለቻ ልጇ ናት። እንግዲህ ፍቅርዬና ሀይሚን ለማጣላት ለማያያዝ የምታደርገው ነገር ለምን share አታደርግም የሷን ምናምን እያለች ጭራሽ ደግሞ ሀይሚን ተሙቬ ጋር አነካክታታለች። ሙቬ ጋር የሆነንን ነገር አለ ምናምን ነገር አለች ጭራሽ ማለት ነው። እንግዲህ አስቡት እንግዲህ ምንድን ነው እዚህ ጋር ሃይማኖታቸው እንኳን አንድ ነው ወይ አይደለም ወይ የሚለውን እንኳን ሳታጣራ በቃ ዝም ብላ ነው የምታወራው። ፈጣሪ ልብ ይስጥሽ። ለሁላችንም እንደዛ ሀሰተኛ ነገር share ለምናደርግ ፈጣሪ ልብ ይስጠን ማለት እፈልጋለሁ። ቤተሰብ እንደዛ አይነት ውሸት ሀሰተኛ ነገሮች በተለይ እንደዚህ የሚያስጸይፍ ነገር በቃ ለህይወታችን አስጊ የሚሆን ነገር እንደዛ አይነት ነገር እንትን ሲባል ማመን የለብንም፣ ማዳመጥም የለብንም፣ መልስም ልንሰጥበት ይገባል። እና እኔ በጣም ነው ያናደደችኝ። በጣም ያው ሙሉ ቪዲዮዋን እኔ አልጫንኩትም እዚህ ጋ just ቆረጥ አርጌ ነው። ሙሉ ቪዲዮዋን የምትፈልጉ ደግሞ ከፈለጋችሁ ስለ ሀይሚ ያው ያወራችሁን TikTok inbox ላይ ልልክላችሁ share ላረግላችሁ እችላለሁ የምትፈልጉ ካላችሁ ማለት ነው። ግን አስፈላጊ አይደለም፣ ያው ያወራችሁ የማይረባ ነገር ስለሆነ ማለት ነው። ለማንኛውም like፣ subscribe እያደረጋችሁ ቻናሉን ቤተሰብ ሁኑ።